ውስጣቸው ቆሻሻ የበቀለባቸው፣ ጥላቻቸው በጣም የበዛ፣ ምቀኝነት ውስጣቸው የታጨቀባቸው የሞላባቸው ሰዎች ሙስሊሙ ማህበረሰቡን ከዚህ ከሚወደው ትልቁ ዒባዳ ለማዘናጋት፣ ዒባዳን እንደማዘናጋት አስመስሎ ለሀገሪቱ ትልቅ ግብአት ይሆን የተማረ ኃይል ያስፈልጋል ተብሎ በሚታሰብበት ሙስሊሙ ማህበረሰብ ተምሮ አገሩን በአግባቡ እንዳይጠቅም፣ ለአገሩ የሆነች የበኩሉን እንዳያበረክት እንቅፋት እየሆኑ በየቦታው ብቅ ብቅ ማለት ጀምረዋል። ይህ ነገር አይሳካም። እኔ እንደው በዚህ መልኩ መዳፈራቸው ቢያቃጥለንም አንድ ግን ምን አለው? ትልቅ ብስራት ግን አለው። ምን አይነት ብስራት? ሰላት ላይ የተዘናጋ ሙስሊም ካለ ወይም የማይሰግድ ሙስሊም ካለ ወላሂ ሰላቱን ይጀምራል። አይጀምርም? ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋ በሚያደርጉበት ሰዓት አቡ ጃህልና ቡችሎቹ የመሳሰሉት ከመዲና ለሐጅ የኢብራሂም ስርዓትን የሐጅ ስነ ስርዓት የሚያውቁ ሰዎች ስለነበሩ ለሐጅ ሲመጡ በየኬላው፣ በየመግቢያው፣ በየመውጫው ላይ ቆመው ዳዕዋ ማድረግ ጀመሩ። እና አቡ ጃህልና መሰሎቻቸው እና አቡልሃብ የመሳሰሉት መሐመድ የሚባል ድግምተኛ አለ፣ አባት ከልጅ የሚለያይ፣ አዲስ እምነት ይዞ የመጣ ጠንቋይ ድግምተኛ፣ የሚናገረውን እንዳትሰሙ ብለው ዳዕዋ ማድረግ ጀመሩ። እነዚህ ሰዎች ይህን ሰው በዚህ መልኩ የጠሉት ለምንድን ነው? ምን ቢያደርጋቸው ነው? ምን ቢናገር ነው? ብለው እስቲ ንግግሩን እንስማ ብለው ብቅ ማለት ጀመሩ። የአላህን ቁርአን በንጹህ ልቦና የሰማ፣ ንጹህ አእምሮ ኖሮት ያለምንም አቋም ይዞ ሳይመጣ በስነ ስርዓት ያዳመጠ ሰው ወደ ቁርአኑ ይሳባል። መስማት ጀመሩ እነዚህ ሰዎች። እንጂ ይሄንን ነው እንዴ ድግምተኛ የሚሉት? ይሄን ነው እንዴ ጠንቋይ የሚሉት? ይሄማ ትልቅ ከባድ ንግግር፣ ከአምላክ የመጣ እውነትም ነብይነቱን የሚያረጋግጥ ንግግር አይደል እንዴ ብለው አብዛኛው ወደ ኢስላም መምጣት ጀመሩ። አላህ ስብሓነሁ ወተዓላ ከፈለገ የንሱሩ ሀዘ ዲን፣ ይህንን ዲን አላህ ይረዳዋል። ቢረጁሊን ፋጂር፣ ፋጂር በሆነ ሰው ከፈለገ አላህ ይረዳዋል። ሕክማ ጥበብ አለው አላህ። ግን ይህንን የኢባዳ ክፍል እንዴት ሙስሊሙ ማህበረሰብን ቢንቁ ነው ሰላት ለመከልከል እንደዚህ የሚጣደፉት? በስነ ምግባር የታነጸ፣ አገሩን የሚወድ፣ ለማህበረሰቡ መልካም ነገርን የሚያውል፣ በተማረበት የትምህርት መስክ ላይ፣ በተመረቀበት የትምህርት field ላይ አገሩን እንዳያገለግል፣ ማህበረሰቡን እንዳያገለግል፣ ጥሩ ዜጋ ስነ ምግባር ያለው ሆኖ እንዳይፈልቅ እንዳይመጣ ኬላ እየሆኑበት ነው። ሂድ አትበለው፣ እንዲሄድ ግን አድርገው የሚባል አለ አይደል? አትማር አትበለው፣ እንዳይማር አድርገው ነው አሁን ጨዋታው። ግልጽ ነው። በግልጽ አትማር አትበለው፣ እንዳይማር አድርገው። ሙስሊሙ ማህበረሰብ ለሰላቱ ትልቅ ቦታ ስለሚሰጥ፣ ለሰላቱ ያለው ፍቅርን በደንብ ስለሚያውቁት፣ በዚህ ሰላት የተነሳ ይህንን ኬላ ብናደርግበት ብንከለክለው ከትምህርት ገበታው ይፈናቀላል። መቼም አይፈናቀልም። ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ያለምንም ጥርጥር ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ሰላቱን እኮ መስገዱ ጥሩ ዜጋ እንዲሆን ነው አላህ የመሰከረው። إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ማለት አስጸያፊና መጥፎ ነገር ከተባለ ነገር በአጠቃላይ ትከለክላለች። ከስርቆት፣ ከማጭበርበር፣ ከሙሰኝነት ይከለክላል። ሰላቱን ሰግዶ አኽላቁን አሳምሮ ለጌታው ታማኝ ያልሆነ እኮ ለማህበረሰቡ ታማኝ አይሆንም። ይሆናል እንዴ? አበደን አይሆንም። ለአላህ ታማኝ ያልሆነ ለሌላው ታማኝ ይሆናል ተብሎ አይታሰብም። ነገሩ ዛሬ የተጀመረ አይደለም። ሁሉም ስልጣን ባገኘ ቁጥር ሙስሊሙ ላይ ይህንን ዱላ